የምናደርገው ቃል የሚገኘው በአንደኛ ጢሞቴዎስ ምዕራፍ 1 ላይ ያለውን የእግዚአብሔርን ቃል ይሆናል። ጌታ ቢረዳን ዛሬና የሚቀጥሉት ሁለት የሚኖሩን ፕሮግራሞችን አብረን መንፈሳዊ አገልግሎትና ጥሪ በሚል አብረን ከእግዚአብሔር ቃል እንካፈላለን። መንፈሳዊ አገልግሎትና ጥሪ የሚለውን እንመለከታለን። መጀመሪያ ቃሉን አነበዋለሁ። እንደዚህ ይላል ቁጥር 12 ላይ፣ ለአገልግሎቱም ሾመኝ፣ ታማኝም አድርጎ ስለቆጠረኝ ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግነዋለሁ። አስቀድሞ ተሳዳቢና አሳዳጅ አንገላታች ምንም ብሆን ይህንን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉት ከእምነትና ከፍቅር ጋር አብልጦ በዛ ይላል። እዚህ ክፍል ላይ ክፍሉ የሚናገረው ስለ አገልግሎት ጥሪ፣ ሐዋርያው ጳውሎስ የደረሰለትን የአገልግሎት ጥሪ የሚናገር ክፍል ነው። በቀጥታ ወደ ክፍሉ ሐሳብ ሄደን ክፍሉን ከመመልከታችን በፊት ግን ስለ መንፈሳዊ አገልግሎት አንዳንድ ነገሮችን ማለት እፈልጋለሁ። አገልግሎት ማለት ምን ማለት ነው? ወይንም አገልግሎት ምንድን ነው ከሚለው ሐሳብ ስንነሳ አገልግሎት ማለት በፈቃደኝነት በተሰጠን ጸጋ ወይንም ስጦታ እግዚአብሔርንም ቅዱሳንንም የምናገለግልበት ነው። አገልግሎት ማለት በምን? በፈቃደኝነት። እስቲ በፈቃደኝነት በሉ። በፈቃደኝነት የተሰጠንን ጸጋ ወይንም እግዚአብሔር በእኛ ውስጥ ያስቀመጠችውን ስጦታ ለእግዚአብሔርም ለቅዱሳንም የምናቀርብበት አገልግሎት ይባላል። ስለ መንፈሳዊ አገልግሎት ስናነሳ በመጀመሪያ አገልግሎት ፈቃደኝነትን ይጠይቃል። እግዚአብሔርን ለማገልገል ሰው መጀመሪያ የሚሰጠው ምኑን ነው? ፈቃዱን ነው። ፈቃዱን ካልሰጠ በስተቀር ጊዜ ቢኖረው፣ ጸጋ ስጦታ ቢኖረው፣ የተለያዩ ችሎታዎችና እውቀቶች ቢኖሩት ሰው ፈቃዱን ለአገልግሎት ካልሰጠ ማገልገል አይችልም። ስለዚህ አገልግሎት ምንድን ነው ብለን ከተመለከትን በፈቃደኝነት ላይ የተመሰረተ፣ በተሰጠን ጸጋ ልክ እግዚአብሔርንም ቅዱሳንንም ማገልገል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ለማገልገል አገልግሎት ወደሚባለው ነገር ውስጥ ለመግባት የመጀመሪያው ምንም አይነት የጸጋ ስጦታ ውስጣችን ይኖር፣ ምንም አይነት እግዚአብሔር በእኛ ውስጥ ስጦታ ቢያስቀምጥ ለማገልገል ስንነሳ የመጀመሪያ ከኛ የሚጠየቀው የሚፈለገው ነገር ምንድን ነው? ፈቃድ ነው። ሰው ቅዱሳንንም ይሁን እግዚአብሔርንም ለማገልገል ሲነሳ የመጀመሪያው የሚሰጠው እዚህ ክፍል ላይ ፈቃድ እንደሆነ እንመለከታለን። እግዚአብሔርን ደግሞ ለማገልገል ሁላችንም ምን አድርገናል? ተጠርተናል። አገልግሎት እኛ ብዙ ጊዜ የምናስበው ለነ እከሌ ወይንም ለነ እገሌ ነው የተሰጠው ብለን እናስባለን። እንኳን እኛ በምንኖርበት በዚህ በአዲሱ ኪዳን ቀርቶ በብሉይ ኪዳን ላይ ሄደን መጽሐፍ ቅዱሳችንን ስንመለከት እግዚአብሔር ከ12ቱ ነገዶች ውስጥ ሌዊን ለራሱ ቢለየውም 11ዱ ነገዶች እግዚአብሔርን ያገለግሉታል። ለምሳሌ የሌዊ አገልግሎት ምንድን ነው ብለን ከተመለከትን ወደ ቅድስተ ቅዱሳን ወደ መገናኛው ድንኳን ውስጥ የመግባት የክህነት አገልግሎት ለሌዊ ቢሰጠውም ሌሎቹ ግን 11ዱ ነገዶች ብትመለከቱ የመገናኛ ድንኳን ይሰራሉ፣ ይተክላሉ፣ ይነቅላሉ፣ መሎጊያውን፣ ብረቶችን፣ ድንኳኖቹን፣ የተለያዩ ነገሮችን በማንቀሳቀስ፣ በመሸከም፣ በመትከል፣ በመንቀል ምን ያደርጉ ነበረ? ያገለግሉ ነበር። ስለዚህ ዌልኮመን፣ እግዚአብሔር የተመሰገነ ይሁን። እንኳን ደህና መጣ። ስለዚህ እንኳን እኛ ባለንበት በዚህ በአዲሱ ኪዳን ቀርቶ በብሉይ ኪዳን ዘመን እግዚአብሔር ሁሉም ሰዎች ምን ያደርጉት ነበረ? ያገለግሉት ነበረ። ሌዊ ምንም የኪዳኑን አገልግሎት፣ የማጠኑን አገልግሎት፣ የክህነቱን አገልግሎት ቢያገለግልም እስራኤል ከግብፅ ወጥቶ ወደ ከነዓን ምድር ገብቶ ሰለሞን መቅደስ እስከሚሰራ ድረስ እግዚአብሔርን የሚያመሰግኑትና የሚያመልኩት በድንኳን ውስጥ ነበረ። ስለዚህ ከአንዱ ከተማ ተነስተው ወደ አንዱ ከተማ ሲሄዱ፣ ከአንዱ ቦታ ተነስተው ወደ አንድ ቦታ ሲሄዱ መገናኛ ድንኳኑን ተሸክመውት፣ በመሎጊያ አድርገው ደግሞ ታቦቱን ተሸክመውት፣ ለታቦቱ የሚያስፈልገው ለአገልግሎት የሚያስፈልገው ነገር በሙሉ ተሸክመው ይዘው ይሄዱ ነበር። ስለዚህ እንኳን በአዲሱ ኪዳን በብሉይ ኪዳን ሁሉም ሰው ምንድን ነው? አገልጋይ ነው። መጽሐፍ ቅዱሳችን ላይ እኛ በአዲሱ ኪዳን የምንኖር ሁላችንም ደግሞ አገልጋዮች ነን። እስቲ እኔ አገልጋይ ነኝ በሉ፣ ጮክ በሉና እኔ አገልጋይ ነኝ በሉ እስቲ። ይኸው አገልጋይ የሚለው ወይንም አገልግሎት የሚለው እኛ የሆነ የምናውቀው ሰው እከሌ ነው አገልጋይ ወይንም እከሊት ናት አገልጋይ ብለን አገልግሎትን ለሌሎች ነው የምናስተላልፈው። አገልግሎት እንደተሰጠን የጸጋ ስጦታ መጠን ሁላችንም ምኖች ነን? አገልጋዮች ነን። መጽሐፍ ቅዱስ የሚያስተምረው ይህንን ነው። የመጀመሪያው በአዲሱ ኪዳን ላይ ሄደን ከተመለከትን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጣችሁ ይላል። ስለዚህ አንድ አማኝ በክርስቶስ ኢየሱስ ሲያምን ከጨለማ ወደ ብርሃን ብቻ ሳይሆን የተሻገረው የእግዚአብሔርን በጎነት ማውራት፣ የእግዚአብሔርን በጎነት መግለጥ፣ የእግዚአብሔርን በጎነት ማካፈል፣ የእግዚአብሔርን በጎነት በሚታይ activity በአገልግሎት መግለጥ ማለት ነው። በብሉይ ኪዳን ያሉትን እንኳን ነግሬያችኋለሁ። በብሉይ ኪዳን የነበሩ 11ዱም ነገዶች ያገለግሉ ነበር። በአዲሱ ኪዳንማ እኛ ሁላችንም የእግዚአብሔር ምኖች ነን? አገልጋዮች ነን። ከእኛ ግን ምን ይጠበቃል? ፈቃደኝነት። የምንም ያህል ጸጋ ቢኖራችሁ፣ ምንም ያህል ጊዜ ቢኖራችሁ፣ ፍላጎትና ፈቃድ ከሌላችሁ ማገልገል አትችሉም። ለማገልገል የመጀመሪያው የሚያስፈልገው ምንድን ነው ካላችሁ ፈቃደኝነት ነው። በዘጸአት ምዕራፍ 8 ቁጥር 1 ላይ እግዚአብሔር የመጨረሻውን ታምራትን ከማድረጉ በፊት ሙሴንና አሮንን ወደ ፈርዖን ቤት ላካቸውና እንደዚህ ብለው ተናገሩ። እግዚአብሔር እንደዚህ ይላል፣ ሕዝቤን ምን አድርግ? ልቀቅ። ምን ያደርገኝ ዘንድ? ያገለግለኝና ያመልከኝ ዘንድ። እግዚአብሔር እስራኤልን ከግብፅ ባርነት ሲያወጣ እንዲያመልከው ብቻ አይደለም፣ እንዲያገለግለው ጭምር ነው። እግዚአብሔር በእኔ ይገለገላል? እግዚአብሔር እስቲ ራሳችሁን ጠይቁ። እግዚአብሔር በእኔ ይገለገላል ወይ? እኔ አገልጋይ ነኝ ወይ? እኔ እግዚአብሔርን አገለግለዋለሁ ወይ? እግዚአብሔር በእኔ መገልገል ይፈልጋል ወይ ብላችሁ ራሳችሁን ብትጠይቁት፣ አዎ እግዚአብሔር በእናንተ መገልገል ይፈልጋል። ለማገልገል ግን ውስጣችሁ ላይ ያለውን ጸጋ ማወቅ እሱ የመጀመሪያው ነገር ቢሆንም የምንም አይነት የጸጋ ስጦታ ውስጣችሁ ቢኖር ፈቃደኝነት ከሌላችሁ፣ ብዙ ሰዎች በዓለማችን ላይ በከተማችንም እንኳን የምናውቃቸው ጸጋ ያላቸው ሰዎች ቤታቸው ተቀምጠዋል። ለምን ካላችሁ ፈቃድ የሚባል ነገር ስለሌላቸው ማለት ነው። ስለዚህ በአዲስ ኪዳን ሁላችንም አገልጋዮች ነን። የምናገለግልበት አገልግሎት ይለያያል እንጂ ሁላችንም ምኖች ነን አልኩኝ? አገልጋዮች ነን። በአዲሱ ኪዳን ሁላችንም ምኖች ነን? አገልጋዮች ነን። እንኳን በብሉይ ኪዳን ያሉ ሰዎች ቀርቶ እኛም በአዲስ ኪዳን ያለን ሰዎች የክርስቶስ ምኖች ነን? አገልጋዮች ነን። ለዚህ እግዚአብሔር መርጦናል። እግዚአብሔር የተመሰገነ ይሁን። እኛ ለራሳችን የምንሰጠውን ቦታ፣ ለራሳችን የምንሰጠውን አስተሳሰብ፣ ለራሳችን የምንሰጠውን አስተያየት ብቻ ማስተካከል ይጠበቅብናል። ምክንያቱም እኛ ብዙ ጊዜ አገልጋዮች ብለን የምንላቸው በቅንፍ ውስጥ ይሁንልኝ እነ እገሌ እነ እንትና ማገልገልማ እንደሱ ነው፣ አገልግሎትማ ከሆነ እንደሱ አይነት አገልጋይ የለም ብለን እንላለን። እሱ አንድ person ነው። በተሰጠው ዘመን በተሰጠው ጸጋ ልክ ነው የሚያገለግለው። ታውቃላችሁ፣ በእግዚአብሔር ቤት ውስጥ እያንዳንዱ አማኝ አገልጋይ ነው። እሱን ወደኋላ አመጣለሁ። ሁላችንም እዚህ ውስጥ ያለን የጸጋ ስጦታ አለ። ምናልባት አሁን እኔ እዚህ ጋር የማስተማርና የመስበክ ጸጋ እዚህ ስላለኝ ፊታችሁ አሁን ቆሜ ሊሆን ይችላል። እናንተ ውስጥም አታውቁትም እንጂ፣ አልገለጣችሁትም እንጂ፣ አላያችሁትም እንጂ የፈውስ፣ የታምራት፣ የትንቢት፣ የዝማሬ፣ ቃል የመስበክ ልዩ ልዩ የጸጋ ስጦታዎች እናንተ ውስጥም አሉ። መጽሐፍ ቅዱስ ነው የሚናገረው። አንድ አማኝ ጌታ ኢየሱስ ክርስቶስን